ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በርከት ያሉ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን መጫን አትዘንጉ። ወደ መረጃዎቹ ስናቀና ሁለት ያክል መረጃዎችን አስደምጣችኋለሁ። የመጀመሪያው ከሶማሌላንድ የተነሱ ኃይሎች የኢትዮጵያን ድንበር ጥሰው በመግባት በኢትዮጵያውያን ላይ ጥቃት መክፈታቸው ተሰምቷል። በዚህም በርከት ያሉ ኢትዮጵያውያን መጎዳታቸውን ሕይወታቸውን ማጣታቸውንም ጭምር ተዘግቧል። ጉዳዩን በተመለከተ ሪፖርተር የእንግሊዝኛው ጋዜጣ በዛሬው ዕለት ይዞት የወጣውን ዘለግ ያለ ዘገባ የማስደምጣችሁ ይሆናል። መደመጥ ያለበት መረጃ ነው። በሌላ በኩል ደግሞ ክቡራን አድማጮች እንዲሁም ከቀናት በፊት ንብረትነቱ የአዘርባጃን የሆነ አውሮፕላን መንገደኞችን ጭኖ እየበረረ ያለ ካዛኪስታን ላይ መከስከሱ ይታወቃል። ይህንን ተከትሎ ለአውሮፕላኑ መከስከሱ ዋነኛ ምክንያት ምንድን ነው የሚለው ሲጠና ባልተጠበቀ ሁኔታ በሩሲያ መከላከያ ኃይል አውሮፕላኑ ተመቶ እንደወደቀ መረጃዎች አረጋግጠዋል። ይህንንም ተከትሎ የሩሲያው ፕሬዝዳንት ቭላዲሚር ፑቲን የአዘርባጃኑን ፕሬዝዳንት ደውለው በመላው ሩሲያውያን ስም ይቅርታ እንጠይቃለን ሲሉ ሩሲያ ጥቃት መፈጸሟን አምነዋል። ጉዳዩን በተመለከተ በዝርዝር የማስደምጣችሁ ዘገባ ይኖራል። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም ሪፖርተር የእንግሊዘኛው ጋዜጣም በዛሬው እትሙ እንዳስነበበው ከሶማሌላንድ በመነሳት የኢትዮጵያን ድንበር ጥሶ የገባ ታጣቂ ኃይል የበርካታ ኢትዮጵያውያንን ሕይወት መቅጠፉን አስነበበ። ሪፖርተር የእንግሊዘኛው ጋዜጣ የሶማሌ ክልል መንግስትንና ገለልተኛ ወገኖችን አነጋግሬ አወጣሁት ባለው ሰፊ ዘገባ ታጣቂ ቡድኑ ከባድ መሳሪያዎችን ታጥቆ የኢትዮጵያን ድንበር ጥሶ በመግባት ጥቃት መፈጸሙን አስነብቧል። ከ30 ያላነሱ የሶማሌ ክልል የፖሊስ አባላትና 53 የሚሆኑ ኢትዮጵያውያን ንጹሐን ዜጎች ከሶማሌላንድ ወደ ኢትዮጵያ ግዛት ሐርሺን ወረዳ በገቡ ታጣቂዎች መገደላቸውን የሶማሌ ክልል መንግስት አመራሮች አረጋግጠዋል ያለው ዘሪፖርተር የእንግሊዘኛው ጋዜጣ ሌሎችም ምንጮች ግን በታጣቂዎቹ 200 የሚደርሱ ሰዎች ሳይጎዱ እንዳልቀረ መዘገባቸውን ገልጿል። ከሶማሌላንድ ተነስተዋል የተባሉት ታጣቂ ኃይሎች በኢትዮጵያ ሶማሌ ክልል በጅግጅጋ ዞን ሐርሺን በተባለው ወረዳ ድንበር ጥሰው መግባታቸውን ተከትሎ ተቀስቅሷል ባለው ግጭት በርከት ያሉ ሰዎች መገደላቸውን አመልክቷል። በስተደቡብ በኩል ከደጋሀቡር እንዲሁም በምዕራብ በኩል ደግሞ ከቀብሩ በያህና በሰሜን በኩል ደግሞ ከሶማሌላንድ ጋር በምትዋሰነው የሐርሺን ወረዳ የሶማሌላንድ ታጣቂዎች ጭምር እንደሚገኙበት ጠቅሶ ከቀናት በፊትም በወረዳው ዩአሌ በተባለ ቀበሌ ውስጥ በግጦሽ መሬት ምክንያት ተነሳ በተባለ ደም አፋሳሽ ግጭትም መቀስቀሱን አመልክቶ ነበር። ግጭቱ መቀስቀሱን ተከትሎ የሶማሌ ክልል አስተዳደር ወደ አካባቢው 3 የፖሊስ አባላትን መላኩን ያስታወቀው ዘገባው ከፖሊስ አባላቱ መካከልም የሐርሺን ወረዳ የጸጥታ አመራር የሆኑት መሐመድ ገዲ እንደሚገኙበት ጠቅሶ የጸጥታ አባላቱ ግጭቱን ለማብረድ የተላኩ ቢሆንም በአካባቢው እንደደረሱ ግን በተከፈተባቸው ጥቃት መሐመድ ገዲን ጨምሮ ሁለቱ የፖሊስ አባላት ወዲያውኑ ሕይወታቸው ሲያልፍ ሶስተኛው የፖሊስ አባል ግን ከባድ ጉዳት እንደደረሰባቸው የክልሉ የመረጃ ምንጮች መግለጻቸውን በማንሳት ጥቃቱን የፈጸሙትና በአካባቢው መሰል አጋጣሚ ሲጠባበቁ የነበሩት ከሶማሌላንድ ተነስተዋል የተባሉ የታጣቂ ቡድኑ ኃይሎች መሆናቸውን፣ ይህ ታጣቂ ኃይልም ሞርታርና ሌሎችንም ከባድ መሳሪያዎችን ሳይቀር የታጠቀና በግጭቱ ወቅትም ከሶማሌላንድ ድንበር ጥሶ የገባ መሆኑን ማረጋገጡን አስታውቋል። ታጣቂ ቡድኑ በወረዳው ወረራ ከፈጸመ በኋላ የወረዳው አስተዳደር የሚጠቀምባቸውን መኪኖች፣ የጦር መሳሪያዎችን ለመጫን መጠቀሙን ያነሳው ስማቸውን ከመግለጽ የተቆጠቡ የወረዳው አመራር ታጣቂዎቹ በአካባቢው ግጭት እስኪቀሰቀስ ጠብቀው ወደ አካባቢው እንዲገቡና መሰል ጥቃት በመፈጸም በኢትዮጵያና ሶማሌላንድ መካከል ደም አፋሳሽ የሆነ ከባድ ግጭት እንዲቀሰቀስ ሆነ ተብሎ በጠላት ኃይሎች የተላኩ ኃይሎች መሆናቸውን ማስታወቃቸውን የጠቆመው ዘገባው የግጭቱን መባባስ ተከትሎም የሶማሌ ክልል የጸጥታ ኃይሎች በፍጥነት ወደ አካባቢው የተሰማሩ ቢሆንም በጸጥታ ኃይሉና በታጣቂዎቹ መካከል በነበረው የከባድ የተኩስ ልውውጥ በትንሹ 30 የጸጥታ ኃይሎች መገደላቸውን፣ ከ53 በላይ ንጹሃን ነዋሪዎችም ሕይወታቸው ሲያልፍ በርካቶች ጉዳት እንደደረሰባቸው ጠቅሶ በወቅቱ የሶማሌ ክልል የመንግስት የጸጥታ ኃይሎች 6 የሚሆኑ የታጣቂ ቡድኑን አባላት በቁጥጥር ስር ማዋላቸውን በማንሳት አባላቱ ከተያዙ በኋላ የሶማሌላንድ ወታደራዊ ኃይል አባል መሆናቸውን በሲቪል ልብስ ታጥቀውም ጥቃት ለመፈጸም ወደ ሶማሌ ክልል ወደ ኢትዮጵያ ግዛት መግባታቸውን መናገራቸውን አስታውቋል። ከግጭቱ በኋላም የፌዴራል መንግስቱ በቁጥጥር ስር የዋሉት ታጣቂዎችን ከሐርሽን ወረዳ እንዲመጡ የመከላከያ ሰራዊት አባላቱን ወደ አካባቢው በፍጥነት መላኩን የጠቆመው ዘገባው ግጭቱን ተከትሎ የኢትዮጵያ ሶማሌ ክልል እንዲሁም የሶማሌላንድ የጸጥታ አመራሮች በጅግጅጋ ስብሰባ ተቀምጠው እንደነበረ በማስታወስ የሶማሌላንድ የጦር አዛዥ በተገኙበት በዚህ ስብሰባ የኢትዮጵያ መንግስት ባለስልጣናት በክስተቱ ማዘናቸውን ሲገልጹ በሶማሌላንድ መንግስት በኩል ግጭቱ ተራ የጎሳ ግጭት ነው በሚል የተነሳው ምክንያትም የኢትዮጵያ ባለስልጣናት እንደማይቀበሉት በመግለጽ ክስተቱ አጋጣሚውን በመጠቀም በኢትዮጵያ ሉዓላዊነት ላይ የተቃጣ ጥቃት መሆኑን የኢትዮጵያ ባለስልጣናት መግለጻቸውን ጠቅሶ የኢትዮጵያ መከላከያ ሰራዊት በሐርሽን ወረዳ በፍጥነት እንዲሰማራ መደረጉን ያስታወቀ ሲሆን በኢትዮጵያና ሶማሌላንድ መካከል አዋሳኝ በሆነችው የሐርሽን ወረዳ ለዓመታት ህገወጥ የጦር መሳሪያ ዝውውር ሲካሄድባትና በተለይም የአልሸባብ ቡድን በአካባቢው የሚገኙ ጎሳዎችን የጦር መሳሪያ ለማስታጠቅ እድሉን ሲጠቀምበት መቆየቱንም አመልክቷል። ይሁንና ከቀናት በፊት ተፈጽሟል የተባለውን ጥቃት ታስቦበትና ተጠንቶ የተፈጸመ መሆኑን ያስታወቁት የኢትዮጵያ የሶማሌ ክልል አመራሮች ግጭቱም ከጎሳ ግጭት ይልቅ በሌሎች ኃይሎች የተቀሰቀሰ መሆኑን በማንሳት ምናልባትም ከዚህ ግጭት ጀርባ የግብጽ እጅ አሊያም ደግሞ የአልሸባብ እጅ ሊኖርበት እንደሚችል መግለጻቸውን የዘገበው ሪፖርተር የእንግሊዘኛው ጋዜጣ ምናልባትም የአልሸባብ የአሸባሪ ቡድን መሪዎች ደግሞ አጋጣሚውን በመጠቀም የሶማሌላንድ ኃይሎች በኢትዮጵያ ላይ ጥቃት እንዲፈጽሙ ውስጥ ለውስጥ ሲያበረታቱ መቆየታቸውን ገልጸው በግጭቱ ወቅትም ጥቅም ላይ የዋሉትን ከባድ የጦር መሳሪያዎች ሲተኩሱ የነበሩ የታጣቂ ቡድኑ አባላት በኢትዮጵያ መከላከያ ኃይል ከተያዙ በኋላ በሰጡት ምላሽም በተለይም በኢትዮጵያ ሶማሌ ክልል የተፈጸሙ ጥቃቶች ከተራ የጎሳ ግጭት ይልቅ ከጀርባ ባሉ እንደ ግብጽና አልሸባብ ባሉ ተዋናዮች የተቀነባበረ እንደሆነ ማሳያ የሚሆን መረጃም ተገኝቷል ተብሏል። በአካባቢው ከዚህ ቀደምም የጎሳ ግጭቶች በሚነሱበት ወቅትም የአካባቢው ሰዎች ከባህላዊና ቀላል የጦር መሳሪያ የዘለለ ታጥቀው እንደማያውቁ የተገለጸ ሲሆን በዚህ ጥቃት ግን የሶማሌላንድ ኃይሎች በግልጽ ከባድ የጦር መሳሪያዎችን ይዘው ወደ ኢትዮጵያ ድንበር አልፈው በመግባት ጥቃት መፈጸማቸውን የጠቆመው ዘገባው እነዚህን ኃይሎች ምናልባትም በሶማሌላንድ ተመራጩ ፕሬዝዳንት ከኢትዮጵያ ጋር ያላቸውን ግንኙነት እንዳያስቀጥሉ የሚፈልጉ የሶማሌላንድ ባለስልጣናት አሊያም በኢትዮጵያና ሶማሊያ የአንካራው ስምምነት የተበሳጩ ሌሎች አመራሮች ያደረጉት ሊሆን እንደሚችል መገለጹን ጠቅሶ እርምጃው በዋናነት በኢትዮጵያና ሶማሌላንድ መካከል ከባድ የተባለ ደም አፋሳሽ ግጭት ለመቀስቀስ ያለመ መሆኑን በአካባቢው ባለስልጣናት መናገራቸው ሲገለጽ፣ በተመሳሳይ በግጭቱ ገለልተኛ ምርመራ ያደረጉና ማንነታቸውን ያልገለጹ መርማሪም ግጭቱ ከተራ የጎሳ ግጭት ይልቅ የተወሳሰበ ጉዳይ ከጀርባ እንዳለው በማንሳት በአንድ ቀን ውስጥ ከ200 በላይ ሰዎች ጥቃት ደርሶባቸዋል ሲሉ የሶማሌላንድ የጸጥታ ኃይሎችን በጎሳ ግጭት መካከል ድንበር ጥሰው እንዴት ሊገቡ ቻሉ? እነዚህ ከባድ የጦር መሳሪያዎችም ያለ ሶማሌላንድ መንግስት እውቅና ከየት ሊመጡ ቻሉ? የሚለው ጉዳይ በሰፊው የሚያነጋግር ነው በማለት ገልጸዋል። ከኢትዮጵያም አልፎ ላለፉት 6 ዓመታት አንጻራዊ መረጋጋት የሚታይባት የሶማሌ ክልልን ለመበጥበጥ ሆን ተብሎ የታሰበበት እንደሆነ በመግለጽ በተለይም ደግሞ በሶማሊያና ሶማሌላንድ መካከል ከፍተኛ ውጥረት በነገሰበት በዚህ ወቅትም አንዳንድ አካላት ግጭቱን ወደ ኢትዮጵያ ሶማሌ ክልል ለማስፋት ጥረት እያደረጉ ይመስላል ሲሉ ጉዳዩ ለኢትዮጵያ የደህንነት የሉዓላዊነት ጉዳይ ሲሆን ከጥቃቱ በስተጀርባም አልሸባብ በእርግጥ ሊኖርበት እንደሚችል የሚታመን ቢሆንም የሶማሌላንድ ባለስልጣናት ተሳትፎ ግን ሌላኛው ጥያቄ ሊሆን እንደሚችል በማንሳት በወረዳው ግጭት መቀስቀሱን ተከትሎ በፍጥነት ወደ አካባቢው የገቡት ታጣቂ ኃይሎች ለዚሁ የተደራጁና ሆን ተብለው አስቀድመው የተቀመጡ የነበሩ መሆናቸውን አስታውሰው የጎሳዎቹ አባላትም እንዳልነበሩ ጭምር አረጋግጠዋል። ጥቃቱ የተወሳሰበ መሆኑን የዘገበው ሪፖርተር የእንግሊዝኛው ጋዜጣ ተፈጽሟል የተባለውን ይህንን ጥቃት አስመልክቶ እስካሁን ከፌዴራል መንግስቱ በኩል በይፋ የተሰጠ መረጃ አለመኖሩን ዘግቧል። በሌላ ዜና ንብረትነቱ የአዘርባጃን የሆነና በካዛኪስታን ከቀናት በፊት ለተከሰከሰው አውሮፕላን ሩሲያም በአየር መቃወሚያ አውሮፕላኑን መምታቷ ተረጋገጠ። ከዚህ ቀደም አደጋው እንደደረሰ አሜሪካ በተለይም ሩሲያ በአየር መቃወሚያ አውሮፕላኑን ሳትመታው እንዳልቀረና አውሮፕላኑን አቅጣጫ ለመቀየር መገደዱና በኋላም ለመከስከሱ ምክንያቱ የሩሲያ የአየር መቃወሚያ መምታቱ እንደሆነ ገልጻ ነበረ። ነገር ግን ይህንን ለቀናት ሩሲያ ስታስተባብል የቆየች ሲሆን በአሁኑ ሰዓት ሩሲያ በይፋ ይህ አውሮፕላን በሩሲያ የአየር መቃወሚያ መመታቱንና ለመውደቁ ምክንያትም የሩሲያ አየር መቃወሚያ መሆኑን ሩሲያ አምናለች። ከማመንም ባለፈ በተለይም ደግሞ የሩሲያው ፕሬዝደንት ቭላዲሚር ፑቲን በይፋ የአዘርባጃንን ፕሬዝደንት ደውለው ይቅርታ መጠየቃቸው ተዘግቧል። የሩሲያው ነጩ ቤተ መንግስት ክሬምሊን ባወጣው መግለጫ ፕሬዝደንት ቭላዲሚር ፑቲን ለአዘርባጃኑ አቻቸው ኢልሃም አሊየቭ ስልክ በመደወል በደረሰው አደጋ ማዘናቸውንና ለተጎጂ ቤተሰቦችም መጽናናትን መመኘታቸውን አመልክቷል። ፑቲን በገና ቀን ደረሰ በተባለው አሳዛኝ ክስተት የተፈጠረው የሩሲያ አየር መከላከያ ስርዓት የዩክሬን ድሮኖችን ለመምታት ጥረት ሲያደርግ ነው ማለታቸውን ቢቢሲ ዘግቧል። የሩሲያ ቀዩ ቤተ መንግስት ቃል አቀባይ የሆኑት ዲሚትሪ ፔስኮቭ አደጋው ከተከሰተ ጀምሮ ምርመራው እስኪጠናቀቅ ድረስ የሩሲያን ስም ማጠልሸት እንደማይገባም ከዚህ ቀደም አሳስበው ነበር። ፑቲን በዛሬው ዕለት ወደ አዘርባጃን በይፋ ደውለው ይቅርታ መጠየቃቸውን ሩሲያ ከአደጋው ጀርባ አለች በሚል የሚቀርበውን ወቀሳ የሚያረጋግጥ ነው የተባለ ሲሆን ፑቲንም የደረሰው አደጋ በስህተት የተፈጸመ ነው ሲሉ ተናግረዋል። አውሮፕላኑ በቺቺኒያ ለማረፍ ሲሞክር በሩሲያ አየር መቃወሚያ ከፍተኛ ተኩስ ከተከፈተበት በኋላ ወደ ካስፒያን ባህር አቅጣጫ ለመቀየር ስለመገደዱ የተለያዩ መረጃዎች ሲዘግቡ ቆይተው ነበር። የአዘርባጃን ኢምብራየር 190 አውሮፕላን ከባኩ ተነስቶ ወደ ቺቺኒያ መዲና ግሮዝኒ ሲያመራ በከተማዋ የነበረው ጭጋጋማ የአየር ሁኔታ የጉዞ አቅጣጫውን እንዲቀይር አድርጎታል የሚሉ የተለያዩ ዘገባዎችም ወጥተው ነበር። ከአደጋው የተረፉ ሰዎች ደግሞ በግሮዝኒ ሰማይ ላይ በጥቂቱ 3 ፍንዳታዎችን እንደሰሙና አደጋው ከአየር ሁኔታ ጋር የተያያዘ እንዳልሆነም ጭምር ተናግረው ነበር። የአቪዬሽን ባለሙያዎችም አውሮፕላኑ የአቅጣጫ መጠቆሚያ ስርዓቱ ተጠልፎ በሩሲያ የአየር መቃወሚያ መመታቱን ከዚህ ቀደም አስታውቀው ነበር። የአዘርባጃን መንግስት እስካሁን በይፋ ሩሲያን ተጠያቂ ባያደርግም የሀገሪቱ የትራንስፖርት ሚኒስትር ራሻድ ናቢየቭ አውሮፕላኑን ለማረፍ ሲሞክር በውጭ ኃይሎች ጣልቃ ገብነት ከውስጥና ከውጭ ጉዳት ደርሶበታል ሲል በይፋ ተናግሯል። ምንም እንኳን የሩሲያን ስም በይፋ ባይጠራም። አዘርባጃን በአደጋው ላይ ባደረገችው ምርመራ የመጀመሪያ ግኝቶች የሚያውቁ አራት ምንጮች የሩሲያ አየር መከላከያዎች በስህተት በአውሮፕላኑ ላይ ተኩሰው ጥቃት ማድረሳቸውን አመልክቷል። አሁን ደግሞ የሩሲያ ፕሬዝደንት ቭላዲሚር ቭላዲሚሮቪች ፑቲን ጥቃት መድረሱን በይፋ አምነው አዘርባጃንን ይቅርታ ብለዋል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ነበሩ። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።